ሰላም ሰላም፣ እንዴት ናችሁ? ይህ የ grade 7 mathematics የምዕራፍ 5 ሶስተኛ ቪዲዮአችን ነው። So ከዚህ በፊት በነበረው ቪዲዮአችን የ triangle ኦችን ወይም ደግሞ ጎነ ሶስቶችን perimeter እና area እንዴት እንፈልጋለን የሚለውን በጥልቀት አይተናል። ይህም ማለት ምንድን ነው? ለተለያዩ አይነት triangle ኦች፣ mainly ለሶስት አይነት triangle ኦች አይተናል። አንደኛው acute angle triangle, that means when all the interior angles of the triangle are acute angle፣ ሹል angle ጎነ ሶስት የምንላቸው ናቸው። የመጀመሪያው ደግሞ፣ ሁለተኛው ደግሞ የ right angle triangle ወይም ደግሞ ማዕዘናዊ angle ጎነ ሶስት የምንለው ነው። ሶስተኛው ደግሞ obtuse angle triangle አይተናል ማለት። ስለዚህ ለእነዚህ አይነት triangle ኦች area እንዴት እንፈልጋለን፣ perimeter እንዴት እንፈልጋለን የሚለውን በባለፈው ቪዲዮአችን በሚገባ ተመልክተናል። በዛሬው ቪዲዮአችን የምናየው area ወይም ደግሞ ስፋት የምንለው ነው እና perimeter ወይም ደግሞ ዙሪያ የምንለው ነው። ዙሪያ እነኚህን ለጎነ አራቶች ወይም ደግሞ quadrilaterals የምንላቸው፣ quadrilaterals። ስለዚህ quadrilaterals የምንላቸው quadri ማለት አራት ማለት ነው። Lateral side ነው ወይም ጎን ማለት ነው። አራት ጎን ያላቸው geometrical figure ኦች እንደማለት ነው። ለእነኚህ area እና perimeter እንዴት እንፈልጋለን የሚለውን አንድ በአንድ በጥልቀት እናያለን። Quadrilateral የሚለው እንግዲህ እንደምታውቁት የጋራ ስም ነው ወይም ደግሞ የወል ስም ነው ማለት ነው። Common name ነው። So በስሩ ምን አሉ? የተለያዩ አይነት ጎነ አራቶች እናያለን። Parallelogram አለ። Parallelogram አለ። በ parallelogram ስርም ያው የሚካተቱ እንደ rectangle፣ square እና ደግሞ ሌሎች quadrilateral ኦች እንደ trapezium እና rhombus እንዲሁም kite ናቸው ማለት ነው። Kite። ስለዚህ ስንት quadrilateral ኦች እናያለን ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አይነት quadrilateral ኦችን ወይም ደግሞ ጎነ አራቶችን እናያለን። ስለዚህ የእነኝህን area ኣቸውን እንዴት እንፈልጋለን፣ perimeter ኣቸውን እንዴት እንፈልጋለን የሚለውን one by one በዝርዝር እንመለከታለን ማለት ነው። Good. So ወደ መጀመሪያው የ quadrilateral አይነት ስንሄድ የመጀመሪያው የሚሆነው perimeter and area of parallelogram ነው። Parallelogram። ስለዚህ የ parallelogram ን area ውን እንዴት እንፈልጋለን፣ perimeter ኡን እንዴት እንፈልጋለን የሚለውን እናያለን። ስለዚህ mainly የሁሉም መነሻችን triangle ነው። ከ triangle ተነስተን ነው። የ triangle concept ቀድመን የተማርነውም ለዚህ ስለሚያግዘን ነው ማለት ነው። ስለዚህ የ triangle ን area እንዴት እንደምንፈልግ ባለፈው ስለተመለከትን አሁን የተወሰነ ማስታወስ ብቻ ነው የሚጠበቅባችሁ ማለት ነው። So let's have here parallelogram ምስል ይኖረናል። እዚህ ጋር parallelogram ምስል ይኖረናል። So here it is. We have, this is a parallelogram. If we name it A A B C D የሚባል አንድ parallelogram ቢኖረኝ፣ ስለዚህ ይህን parallelogram area ውን እንዴት አድርጌ መፈለግ እችላለሁ? Area ውን እንዴት አድርጌ መፈለግ እችላለሁ? So here it is. Diagonal draw ታደርጋላችሁ። Diagonal ያችሁት ይሄ diagonal ምንድን ነው የሚያደርገው? Parallelogram ኡን ወደ ሁለት triangle ኦች ከፈለልን ማለት ነው። ወደ ሁለት triangle ኦች እዚህ ጋር ይታያችኋል። So ይሄኛው triangle ADC የሚባለው ለምሳሌ ተመልከቱ። So እዚህኛው ደግሞ ተነሳችሁ አንደኛው vertex ላይ ተነሳችሁ ወደ ታች perpendicular ቀጥ ብላችሁ ስትመጡ እዚህ ጋር 90 ዲግሪ መስራት መቻል አለበት። Okay, 90 ዲግሪ መስራት መቻል አለበት። So አሁን ሁለት triangle ኦችን መስርተናል ማለት ነው። አንደኛው triangle triangle ADC ነው። ሁለተኛው triangle triangle ABC ነው። ADC እና ABC ሁለት triangle ኦች አሉ። እነኚህ ሁለት triangle ኦች ደግሞ ምንድን ናቸው? Congruent ኦች ናቸው ወይም ደግሞ ተጋጣሚዎች ናቸው። እኩል ናቸው ማለት ነው። እኩል ናቸው። So የዚህኛው height ተመጣጣኝ ለዚህኛው triangle ም እንደዚህ ይኖረናል ማለት ነው። Okay, ይሄ height እና ይሄ height እኩል ናቸው ማለት ነው። ስለዚህ ይሄኛውን height ብትሉት ይሄኛውን ደግሞ base ነው ብለን ብናስብ ይሄ base ማለት ይሄኛውም base ሆነ ማለት ነው። ምክንያቱም opposite sides of a parallelogram are equal always ወይም ደግሞ congruent ናቸው ማለት ነው። ምን ማለት ነው? ተቃራኒ side ኦች ማለት ነው። Opposite side ማለት ፊት ለፊት ያሉ side ኦች ማለት ነው። ስለዚህ ከ D እስከ C ያለው DC እና AB እኩል ናቸው። በተመሳሳይ መልኩ ደግሞ BC እና AD ደግሞ እኩል ናቸው። ስለዚህ ይሄ h ከሆነ ይሄኛውም h ይሆናል ማለት ነው። ስለዚህ የ parallelogram ኡ area ምን ይሆናል? Area of parallelogram ABCD ምን ይሆናል? ምን ይሆናል ካለን ምንድን ነው የሚሆነው? እዚህ ጋር ከምስሉ ላይ መረዳት እንደምትችሉት የሁለቱ triangle ኦች area ድምር ነው የሚሆነው ማለት ነው። የሁለቱ triangle ኦች area ድምር ይሆናል። ይህም ማለት ምን ማለት ነው? Area of triangle፣ የትኛው triangle? ADC፣ ADC የዚህ area ሲደመር የዚህኛው triangle area። ይህም ማለት area of triangle ABC፣ ABC እንደዚህ ይሆናል ማለት ነው። ስለዚህ የሁለቱን area ስንደምር የ parallelogram ኡን area እናገኛለን ማለት ነው። ስለዚህ የ triangle ADC ን area ለመፈለግ ምንድነው የምታደርጉት? እንግዲህ ማስታወስ ነው የሚጠበቅባችሁ። የ triangle 1/2 base times height ይሆናል ማለት ነው። 1/2 base times height። የዚህኛው triangle base ኡ DC ነው ማለት ነው። DC ነው። DC ን እንደ base እንጠቀማለን። Height ኣችን ደግሞ h አለ። ሲደመር የዚህኛው triangle ደግሞ area 1/2 base ኣችን አሁንም ይሄኛው ነው የሚሆነው። Height ኡ ሄዶ base ማለት የምትለዩት የትኛው side ነው base የሚሆነው ብላችሁ ለመለየት የምትቸገሩ ከሆነ ይሄኛውን እንደ ምልክት ትጠቀማላችሁ። Base የሚሆነው ለ triangle ኡ height ኡ ሄዶ 90 ዲግሪ የሚሰራበት የ triangle ኡ side ማለት ነው። ስለዚህ እዚህ ጋር እንደምታዩት height ኡ ከዚህ ተነሳ፣ ከ A ተነሳ፣ ወደ ታች መጣ፣ DC ጋር አረፈ። So DC ጋር ሲያርፍ ምንድን ያደረገው? እዚህ ጋር 90 degree form አድርጓል። ስለዚህ 90 degree form ያደረገበት ቦታ የዛ triangle base ሆኖ ያገለግላል ማለት ነው። በተመሳሳይ መልኩ ለዚህኛው triangle፣ ለ triangle ABC ከ C ተነሳና height ኣችን generate ስናደርግ ሄዶ ያረፈው ማጋ ነው? Side AB ጋ ነው ማለት ነው። Side AB ጋ ነው። ስለዚህ side AB እንደማን ያገለግላል? ለዚህኛው triangle እንደ base ያገለግላል። ስለዚህ base ኣችን AB ነው ማለት ነው። This case B times height ኣቸው ያው እኩል ስለሆነ አይለያይም። Good። ስለዚህ 1/2 ሲደመር 1/2 ወይም ግማሽ ሲደመር ግማሽ አንድ ሙሉ ይሆናል ማለት ነው። So we'll have BH ይሆናል ማለት ነው። Base times height። ስለዚህ area of parallelogram ይሆናል ማለት ነው። Base times height ይሆናል ማለት ነው። Base times height። ይሄ እንግዲህ ለሁሉም ይሰራል ማለት ነው። ለ rectangle ም ይሰራል፣ ለ square ም ይሰራል ማለት ነው። Base times height። Square ለየት የሚያደርገው ነገር base ኡና height ኣችን ላይ ከአንደኛው side ጋር እኩል ስለሆነ height ኡ ከ side ኡ ጋር እኩል ነው። Side ኡ ደግሞ ከ base ኡ ጋር እኩል ነው። ሁሉም አራቱም side ኦቹ እኩል ስለሆኑ ስለዚህ ይሄኛው base square ወይም ደግሞ side square እንለዋለን። በአጠቃላይ ከ side ኡ ጋር ስለሚያዝ ማለት ነው። አሳያችኋለሁ ይሄኛውን። ስለዚህ አሁን የ parallelogram እዚህ ጋር በዚህ መልኩ ያዙ። ከዛ ቀጥሎ የ rectangle እና የ square ን በዚያው ተጨማሪ በዚህ ስር ስለሆኑ ያሉት በ parallelogram አካል ስለሆኑ እነሱንም በዛው ተጨማሪ እናያለን። I think it's clear, good። ስለዚህ አሁን ይህንን parallelogram ኡ ወደ ትንሽ ቀና ባደርገው ወደ rectangle ቢቀየር ምን ይሆናል? Okay፣ እንደዚህ ከሆነ አያችሁ፣ ቅድም የኛው side ምን የሆነ ነበር? ጋደም inclined የሆነ ነበር። ስለዚህ height generate የምናደርገው ከተንጋደለው ላይ ከአንደኛው vertex ወደ ሌላኛው side ስንሄድ ነው። አሁን ግን ይሄኛው side ይሄን ABC ብትሉት፣ ABCD ብትሉት AD አሁን እንደምን ያገለግለናል? እንደ height ወይም BC እንደ height ነው የሚያገለግለን ማለት ነው። እንደ height ቀጥ ያለ ስለሆነ ወይም እዚህ ጋር 90 ዲግሪ ስለሚሰራ side ም ነው፣ at the same time ደግሞ እንደ height ያገለግለናል ማለት ነው። ስለዚህ area ው ምን ይሆናል ማለት ነው? Area ው base ኣችን ደግሞ DC ወይም AB እንደ base ያገለግለናል ማለት ነው። ስለዚህ ይሄኛው እንደ base ያገለግለናል፣ ይሄኛው ደግሞ እንደ height ም ያገለግለናል ማለት ነው። Height ም ነው side ም ነው። ስለዚህ base times height ነው የምንለው area ውን ለዛ ነው ማለት ነው። ግልጽ ነው። ስለዚህ ቅድም እንግዲህ ይህን በደንብ እንድትረዱት ያው parallelogram ኡን እዚህ ጋር ላምጣላችሁ። ይሄን ይመስላል። ይሄ ነው አይደል parallelogram። Height ቅድም generate ስናደርግ ከዚህ ተነስተን እንደዚህ ነበር የመጣነው። ለምን? Height ሁልጊዜ ከ base ኡ ጋር መጥቶ 90 ዲግሪ መስራት ስለነበረበት፣ እዚህ ጋር እንደምታዩት ይሄኛው የተንጋደደ ስለሆነ ወይም ደግሞ inclined ስለሆነ 90 ዲግሪ አይሰራም እዚህ ጋር ያለው angle። ስለዚህ height generate ማድረግ ያለብን እዚህ ጋር ሆነን ነው፣ ቀጥ ብሎ መውረድ አለበት ቁመቱን ለማግኘት ማለት ነው። ነገር ግን እዚህ ጋር ሌላ ተጨማሪ height extend ማድረግ አይጠበቅብንም። ይሄኛው side እንደማን ያገለግለናል? እንደ height ያገለግለናል። At same time ደግሞ side ነው ማለት ነው። At same time side ነው። ስለዚህ የሁለቱም ይሄኛው h ይሆናል። Base ኡ ያው እንዳለ፣ ይሄኛው base ኡም የዚህኛው base ም እንዳለ ይቀጥላል ማለት ነው። ስለዚህ ለሁለቱም area ን በዚህ መልኩ እንፈልጋለን። Good። አሁን ደግሞ እዚህ ጋር እንደምታዩት ይሄኛው rectangle ነው፣ rectangle ነው። ስለዚህ የ rectangle ደግሞ እንደምታውቁት ሁለቱ ተቃራኒ side ኦች ብቻ ናቸው equal። ይሄና equal ናቸው፣ ይሄና equal ናቸው። ልክ እንደ parallelogram፣ parallelogram ም ይሄና equal ናቸው፣ ይሄና equal ናቸው። ልዩነቱ ምንድን ነው? ይሄኛው ሁለቱ side ኦቹ ቀጥ ያሉ ናቸው። እዚህ ጋር 90 degree form ያደርጋሉ፣ እዚህ ጋር አያደርጉም። Good. So ቀጥሎ ከነኚህ ሶስተኛው ደግሞ ምንድነው? Square ስንመጣ ደግሞ ከማን ጋር ይመሳሰላል? ሁለቱም የ parallelogram አካል ናቸው። ነገር ግን ከዚህኛው ጋር ከ rectangle የሚለየው ምንድን ነው? የ rectangle ሁለቱ ተቃራኒ side ኦች ብቻ ናቸው equal። ይሄና ይሄ equal ናቸው። ይሄና ይሄ equal ናቸው። Square ላይ ስንመጣ ደግሞ square ላይ ስንመጣ አራቱም side ኦቹ እኩል ናቸው። ይሄም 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 ይሄም። ሌላ ባህሪው ከእንትን ጋር ከ rectangle ጋር ተመሳሳይ ነው። Square ስንመጣ ማለት ነው። Square ጋር ስንመጣ አራቱም side ኦቹ እኩል ናቸው ማለት ነው። ስለዚህ area ኣችን ምን ይሆናል ማለት ነው? Area ይሄኛውን እንደ base ብትወስዱት፣ ይሄኛውን እንደ height ብትወስዱት አሁንም base times height ነው የሚሆነው። Okay, base times height ነው የሚሆነው። ነገር ግን in this case base ኡ እና height ኡ ምንድን ናቸው? Equal ናቸው። Square side ኦቹ እንደዚህ ጋር እንደሚያሳያችሁ base ኡ ከማን ጋር እኩል ነው? ከ height ጋር እኩል ነው ማለት ነው። ስለዚህ area ውን ምን እንለዋለን? ወይ base square እንለዋለን ወይም ደግሞ height square እንለዋለን ማለት ነው። ምክንያቱም ሁለቱም እኩል ስለሆኑ ማለት ነው። Base እና height እኩል ስለሆኑ። ስለዚህ ምንድነው generally የምናደርገው፣ በተለምዶ የምናደርገው አንደኛው side b ን በሉት h ን በሉት side ነው። ዞሮ ዞሮ side ብናደርገው side square ይሆናል ማለት ነው። Side square ይሆናል። ስለዚህ እዚህ ጋር base ኡና height ኡ rectangle ላይ እና parallelogram ላይ ያሉት ሁለቱ እኩል ስለሚሆኑ ስለዚህ አንደኛውን side ተወስዶ ያው base ኡም side ነው። ስለዚህ in this case ደግሞ base ኡም height ኡም side ናቸው። ስለዚህ አንዱን ወስዳችሁ square ማድረግ ነው ወይም ደግሞ ራሱን በራሱ ማባዛት ነው ማለት ነው። በዚህ መልኩ area ኣቸውን መፈለግ እንችላለን ማለት ነው። Good። አሁን ደግሞ ሁለተኛ ላይ የምናየው ምንድን ነው? Parallelogram አለን፣ እዚህ ጋር parallelogram አለን፣ እዚህ ጋር rectangle አለን። አድርጋችሁ ተመልከቱ ልዩነታቸውን በዛው። እዚህ ጋር ደግሞ square አለ። Okay። ስለዚህ ለሶስቱ ደግሞ አሁን perimeter እንዴት እንፈልጋለን? Perimeter ወይም ደግሞ ዙሪያ እንዴት እንፈልጋለን የሚለውን እናያለን። So perimeter ማለት እንግዲህ ይሄኛው side ኡ A፣ ይሄ B፣ ይሄ C፣ ወይም ደግሞ ይሄ A ከሆነ ይሄኛውም A ነው የሚሆነው። ይሄ B ከሆነ ይሄኛው B ነው የሚሆነው። ይሄኛው A ከሆነ ይሄኛው B ይሆናል። ይሄም A ነው የሚሆነው። ይሄኛውም B ነው የሚሆነው። ይሄኛው A ከሆነ የ square ደግሞ ይሄም A፣ ይሄም A፣ አራቱም A ነው የሚሆኑት። ተመሳሳይ ነው የሚሆኑት እኩል ስለሆኑ። ስለዚህ perimeter ለምሳሌ ለሁለቱ አንድ አይነት ነው የምትፈልጉት። ለዚህም ለዚህም perimeter ኣችሁ የሚሆነው ምንድነው? አራቱን side መደመር ነው። Okay፣ አራቱን side መደመር ነው። ስለዚህ ከዚህኛው ከፈለጋችሁ side ላይ ትነሳላችሁ። ለምሳሌ እኔ የዚህኛው side ላይ ብነሳ የኛው side length ኡ A ነው፣ ሲደመር ወደዚህ ከሄድኩ ይሄኛው B ነው፣ ሲደመር ተመልሼ A አለ፣ ሲደመር ተመልሼ ይሄኛው B አለ። አራቱን side ኦች መደመር ማለት ነው። ከዛ ተመሳሳይ የሆኑትን ቁሞች ወይም ደግሞ like term ኦች ትሰበስባላችሁ። A አለ እዚህ ጋር፣ ሌላ A እዚህ ጋር አለ፣ እዚህ ጋር B አለ፣ እዚህ ጋር ደግሞ ሌላ B አለ። ስለዚህ A ሲደመር A 2A ይመጣል። ሲደመር B time ሲደመር B ደግሞ 2B ይመጣል። እዚህ ጋር እንደምታዩት ሁለት ሁለቱም ጋር አለ፣ የጋራ ነው። እንደ ጋራ ማውጣት እችላለሁ። እንደዚህ ውስጥ ማን ይቀራል? እዚህ ጋር A ይቀራል፣ እዚህኛው ጋር ደግሞ B ይቀራል ማለት ነው። ስለዚህ perimeter ኣችን በዚህ መልኩ መፈለግ እንችላለን። ስለዚህ ሁለቱን side A እና B ን ወይ ይሄኛውን የፈለጋችሁትን ሁለት side ትወስዱና ትደምራላችሁ። ከእሱም በሁለት ስታባዙት የሬክታንግልንም የፓራሌሎግራምንም perimeter ወይም ዙሪያ ማግኘት ትችላላችሁ ማለት ነው። Good. So የ square እንዴት አገኛለሁ ካላችሁ ደግሞ አራቱን መደመር ነው። እንደምታዩት A ሲደመር A ሲደመር A ሲደመር A አራቱም ተመሳሳይ ስለሆኑ square፣ ስለዚህ አራት A ዎች አሉ ማለት ነው። አራት A ይመጣል perimeter። ለ square ደግሞ four A ይመጣል። አራቱንም side ኦች ተመሳሳይ ስለሆኑ አራቱን በመደመር ነው። ዞሮ ዞሮ ለሶስቱም እዚህ ጋር አራቱን side ኦቻቸውን በመደመር ነው perimeter ኣቸውን የምናገኘው ማለት ነው። Perimeter ኣቸውን የምናገኘው በዚህ መልኩ ነው። Good. I think it is clear now. So let's have an example for rectangle, I mean parallelogram. Parallelogram እስኪ በምሳሌ ደግሞ የበለጠ እንድንረዳው እንየው። So here it is. Perimeter እና area ውን ለአንድ parallelogram ፈልጉ ተብለናል። So here it is, parallelogram ኣችን እዚህ ጋር አለ። Okay, ይሄ parallelogram A B C D ብለን ሰይመነዋል። So እዚህ ጋር height አለኝ። እዚህ ጋር እንደምታዩት height አለ። ችኛዋን የምታርፍባትን Q ብላት። እዚህ ጋር ደግሞ ሌላ height አለ። በሌላ color አድርግላችሁ። እዚህ ጋር ደግሞ ሌላ height አለ። ይህም መጥቶ 90 degree form ያደርጋል። ችኛዋን P እንላታለን። ይሄ ነው ሰጠን። ሁልጊዜ ጥያቄዎች ስትሰሩ እንግዲህ ባለፈውም እንደነገርኳችሁ ጥያቄውን ተረድታችሁ ከዛ given ኣችሁን ምን ተሰጠኝ፣ ምንድነው የተጠየቅኩት የሚለውን መለየት መቻል አለባችሁ። So እዚህ ጋር ያለውን መረጃ አሁን እናንብብ። So in the figure AP፣ AP ማለት ከ A እስከ P ያለው ይሄኛው ማለት ነው። And AQ are altitudes of the parallelogram። እንግዲህ altitude የሚለው ቃል ግር ካላችሁ height ማለት ነው። Okay, height ወይም ደግሞ ከፍታው እንደማለት ነው። ቅድም h እያለን የሰራ ነው ማለት ነው። Height ወይም ደግሞ በሌላ ስሙ altitude እንለዋለን። ስለዚህ ሁለቱን ቃሎች ስትጠቀሙ interchangeably እየቀያየራችሁ መጠቀም ትችላላችሁ፣ ተመሳሳይ ስለሆኑ። Good, ተሰጥቶኛል። Parallelogram ኣችን ደግሞ ABCD ይባላል። Parallelogram ABCD ይባላል። So ሌላም እንደተሰጠን ተጨማሪ information AQ ተሰጥቶኛል። AQ ስንት ነው? 4 ሴንቲሜትር። AQ ይሄኛው height ማለት ነው። 4 ሴንቲሜትር ተሰጥቶኛል። ሲዲ ተሰጥቶኛል። ሲዲ ወይም ደግሞ DC ከ C እስከ D ያለው ተሰጥቶኛል። እሱ ስንት ነው? 5 ሴንቲሜትር ነው። 5 ሴንቲሜትር ነው። And AP ተሰጥቶኛል። AP ተሰጥቶኛል። ሁለተኛው height AP ተሰጥቶኛል። እሱ ደግሞ 8 ሴንቲሜትር ነው። Okay, good። እነኚህ given ኦች ናቸው ማለት ነው። ወይም ደግሞ የተሰጡን ነገሮች ናቸው። የተሰጡን ነገሮች ናቸው። So ከዛ በኋላ ምን ተጠየቅን ነው። አሁን given ኦቻችን አውቀናል። Figure ኣችን በሚገባ ተረድተናል። ስለዚህ ጥያቄዎቻችን በሚገባ መመለስ እንችላለን። So here it is the first question: area of the parallelogram ፈልጉ ነው። Find the area of the parallelogram። Area እንዴት እንፈልጋለን? Area ደግሞ ምንድን ነው ብለናል? የ parallelogram area formula ኣችን base times height ነው። ስለዚህ አሁን የትኛውን ነው የምጠቀመው? የትኛውን base ልጠቀም? የትኛውን height ልጠቀም? እዚህ ጋር በደንብ clearly መረዳት መቻል አለባችሁ። አያችሁ፣ እዚህ ጋር የተሰጣችሁ ይሄኛውን height ከተጠቀማችሁ እንደ base የምትጠቀሙት ሲዲን ነው። ይሄኛውን height ከተጠቀማችሁ እንደ base የምትጠቀሙት ደግሞ CB ን ነው። Okay, እንግዲህ ቅድም base እና height ያልኳችሁ ታስታውሱ ከሆነ base ኡ የምንጠቀመው base height ኡ ሄዶ 90 ዲግሪ የሚሰራበትን side ነው እንደ base የምትጠቀሙት ብያችኋለሁ። ስለዚህ እዚህ ጋር አያችሁት ከ A ተነስቶ ወደ ሲዲ መጣና Q ላይ 90 ዲግሪ ሰራ። ስለዚህ height ኤ 90 ዲግሪ የሰራው እዚህ ጋር ሲዲ ላይ ነው። ስለዚህ ይሄኛውን height ከተጠቀምኩ ይሄኛውን base ነው የምጠቀመው ማለት ነው። Good። ሁለተኛው height ግን ከ A ተነስቶ ወደ P ነው የሄደው። ከ A ተነስቶ ወደ P ሄደ።
ወደ P ሄዶ 90 ዲግሪ የሰራው ከማን ጋር ነው? ከ side CB ጋር ነው ማለት ነው። ስለዚህ ይሄኛውን height የምትጠቀሙ ከሆነ የምትጠቀሙት base ይሄኛውን ነው ማለት ነው፣ ወይም BC ነው የምትጠቀሙት as a base ማለት ነው። As a base። ስለዚህ አሁን ይሄኛውን height ተጠቅሜ AP ን ተጠቅሜ መስራት እችላለሁ። Okay፣ AP ተሰጥቶኛል። ነገር ግን BC side አልተሰጠኝም። ስለዚህ area ው አለ፣ ከእንደገና ደግሞ BC ደግሞ ይሄኛው አልተሰጠኝም፣ area ውም አልተሰጠኝም። እሱን ነው የተጠየኩት፣ የምፈልገው እሱን ነው። ስለዚህ ሁለት unknown ሊኖረኝ ነው ማለት ነው። ሁለት የምፈልገው ነገር በአንድ equation ውስጥ ካለ ደግሞ መፈለግ አልችልም። ስለዚህ ሁለተኛውን አማራጭ እሞክራለሁ። ይሄኛውን height ለምን አልጠቀምም ብዬ እሞክራለሁ። AQ ን የምጠቀም ከሆነ ተሰጥቶኛል። AQ ተሰጥቶኛል። እዚህ ጋር እንደምታዩት given ነው። ከእንደገና ደግሞ የ AQ ሄዶ እንደ base የሚያርፍበት DC ወይም ደግሞ ሲዲ ነው። ሲዲ ደግሞ ተሰጥቶኛል እዚህ ጋር 5 ሴንቲሜትር። ስለዚህ የምጠቀመው ይሄኛውን ነው ማለት ነው። Good። በዚህ ተጠቅሜ area ውን ማወቅ እችላለሁ። በዚህ መሰረት ሲዲ እንደ base እጠቀመዋለሁ። CD times AQ ን ደግሞ እንደ height እጠቀማለሁ ማለት ነው። So CD ስንት ነው? 5 ሴንቲሜትር ሲባዛ dot መጠቀም ይችላሉ። እንግዲህ ሲባዛ ለማለት AQ አለ። AQ ደግሞ 4 ሴንቲሜትር ተሰጥቶኛል። 4 ሴንቲሜትር። ስለዚህ አምስት ሲባዛ በአራት 20፣ ሴንቲሜትር times ሴንቲሜትር ሴንቲሜትር square፣ ሴንቲሜትር square ይሆናል ማለት ነው። እንደዚህ አድርገን 20 ሴንቲሜትር square ይሆናል ማለት ነው area ኣችን። Good። Area ኣችን በዚህ መልኩ calculate ማድረግ እንችላለን። ስለዚህ area ኣችን እዚህ ጋር በዚህ መልኩ ፈልገናል። ሁለተኛው የሚሆነው B ላይ የተጠየቅነው ምንድን ነው? B ላይ የተጠየቅነው length of BC ነው የተጠየቅነው። Length of BC፣ length of BC ነው የተጠየቅነው። BC ማለት ይሄኛው height AP ሄዶ 90 ዲግሪ የሚሰራበት side ማለት ነው። ስለዚህ እሱን ለመፈለግ area ውን already አውቄያለሁ። Area 20 አግኝቻለሁ ቅድም ማለት ነው። ስለዚህ area እኩል ይሆናል base times height። ስለዚህ base የማን ነው የሚሆነው? BC ነው የተጠየቅነው እንደ base የሚሆነው። በዚህ ሰዓት height ደግሞ ማን ይሆናል? እንደ h ብጠቀመው AP ነው ማለት ነው። AP። ስለዚህ AP ደግሞ ተሰጥቶኛል። Height አውቄያለሁ። Height ቅድም ስሰራ ስንት ነው የመጣልኝ? 20 ሴንቲሜትር square። ስለዚህ አሁንም 20 ሴንቲሜትር square area ተሰጥቶኛል፣ ቅድም አግኝቻለሁ። So BC ያለ እሱን አሁን የምፈልገው ነው ሲባዛ AP ደግሞ ተሰጥቶኛል ስንት? 8 ሴንቲሜትር። ስለዚህ BC ብቻውን ለማግኘት ይሄንንም ለ8 ሴንቲሜትር ይሄኛውንም ለ8 ሴንቲሜትር፣ 8 ሴንቲሜትር በ8 ሴንቲሜትር ይጣፋል። እዚህ ጋር ማን ይቀራል? BC ይቀራል ማለት ነው። BC ይቀራል፣ እኩል ይሆናል 20 ሲካፈል ለ8 2.5፣ 2.5 ይመጣል። ይሄኛው ሴንቲሜትር square ሯን ያጣፋልናል ሴንቲሜትር። ስለዚህ 2.5 ሴንቲሜትር ይመጣል የ side BC length ማለት ነው። በዚህ መልኩ እሱን calculate ማድረግ እንችላለን። Good። 2.5 እንዳትረሱ፣ ይህንን ያዙ። አሁን ወደ C እንሄዳለን። ወደ ሶስተኛው C ነው። C ደግሞ የተጠየቅነው ምንድን ነው? Perimeter of the parallelogram ነው የተባለው። Perimeter of the parallelogram ይሄ የታወቀ ነው። ምንድነው እዚህ ጋር AQ እና AP already height ኦች ናቸው። እነሱን እዚህ ላይ consider አናደርግም። ሲዲ ነው። ሲዲ ከ C እስከ D ያለው ተሰጥቶኛል። ስንት ነው እሱ? 5 ሴንቲሜትር ነው። ይሄ 5 ሴንቲሜትር ከሆነ የዚህ ተቃራኒው side እኩል ናቸው። እንግዲህ የ parallelogram ተቃራኒ side ኦች እኩል ስለሆኑ ሲዲ 5 ሴንቲሜትር ከሆነ AB ም 5 ሴንቲሜትር ነው የሚሆነው። BC ን ደግሞ ቅድም አግኝተናል፣ ታስታውሳላችሁ፣ 2.5 ሴንቲሜትር መጥቶልኛል። ስለዚህ CB 2.5 ሴንቲሜትር ከሆነ AD ደግሞ እንደዛው 2.5 ሴንቲሜትር ይሆንልኛል።
ስለዚህ perimeter ማለት ምንድን ነው? Perimeter ማለት AB አራቱን side ኦች መደመር ነው። ከ A ብነሳ ከ A እስከ B ያለው ሲደመር ከ B እስከ C ያለው ሲደመር ከ C እስከ D ያለው ሲደመር ከ D እስከ A ያለው እስከተነሳሁበት ማለት ነው። ይሄን አራቱን side መደመር ነው። ስለዚህ AB ስንት ነው የተሰጠኝ? 5 ሴንቲሜትር፣ BC 2.5 ሴንቲሜትር ሲደመር ሲዲ 5 ሴንቲሜትር ሲደመር DA 2.5 ሴንቲሜትር ይሆናል ማለት ነው። ስለዚህ አምስት እና አምስት 10 ሴንቲሜትር፣ 2.5 እና 2.5ቱ ደግሞ አምስት ይሆናል እና 10 15፣ 15 ሴንቲሜትር ይመጣል። Perimeter ኣችን እንደዚህ አድርገን calculate ማድረግ እንችላለን ማለት ነው። Good፣ ይህን ይመስላል። ሌላ ተጨማሪ አንድ example እኔ ምንድን ነው የሚላችሁ እዚህ ጋር? The area of the parallelogram is 42 centimeter square. If the base of the parallelogram is 6 centimeter, then find the corresponding altitude ነው የሚላችሁ። Corresponding altitude፣ ለዚህ area correspond የሚያደርገውን ወይም ደግሞ የሚመጥነውን area እንትን height ወይም altitude ፈልጉ ነው የተባላችሁት። ስለዚህ ይሄኛውን ሁልጊዜ እንደነገርኳችሁ ጥያቄውን በደንብ ታነባላችሁ። Understand ካደረጋችሁ በኋላ you should identify what's given and what's required፣ ምን ተሰጠኝ፣ ምን ተጠየቀ የሚለውን ትለያላችሁ። So በዚህ መሰረት ስንሄድ የተሰጠኝ area ተሰጥቶኛል። Area 42 ሴንቲሜትር square ተሰጥቶናል። If the base of the parallelogram is፣ base ኡ ተሰጥቶኛል። Base ተሰጥቶኛል። ስንት? 6 ሴንቲሜትር። የተጠየቅነው h ን ነው። h ን ፈልጉ። h ምንድን ነው? Height ነው። Height ወይም በሌላ አጠራሩ ምንድን ነው? Height ብለናል። Altitude። Altitude ግራ እንዳይገባችሁ altitude ወይም height አንድ ነገሮች ናቸው። ስለዚህ በዚህ መሰረት area ኣችን ደግሞ ፎርሙላችን ምንድን ነው? እንደምታውቁት base times height ነው። So area ተሰጥቶኛል 42 centimeter square አለ። Base ተሰጥቶኛል 6 ሴንቲሜትር አለ። ሲባዛ የተጠየቅነው height ነው። ስለዚህ height ብቻውን ለማግኘት ይሄኛውንም ለ6 ሴንቲሜትር አካፍለዋለሁ፣ ይሄኛውንም ለ6 ሴንቲሜትር አካፍለዋለሁ። ይሄ በዚህ ይጣፋል፣ h ይቀራል፣ height ይቀራል። So 42 ሲካፈል ለስድስት ደግሞ እንደምታውቁት 7 ይመጣል። ሴንቲሜትር square ኡን ያጠፋል፣ ሴንቲሜትር ይቀራል። 7 ሴንቲሜትር ይሆናል ቁመቱ ማለት ነው። ቁመቱ 7 ሴንቲሜትር ይሆናል። ስለዚህ በዚህ መሰረት የ rectangle ን area እና perimeter መፈለግ እንችላለን ማለት ነው። Good። አሁን ደግሞ የምናየው እንግዲህ ሶስቱን ከ quadrilateral ውስጥ አሁን የማንን የማንን አየን ማለት ነው። የፓራሌሎግራምን፣ የሬክታንግልን እና የስኩዌርን የሶስቱን perimeter እና area እንዴት መፈለግ እንደምንችል አይተናል ማለት ነው። አሁን ደግሞ ወደ የሚቀጥለው እንሄዳለን። የሚቀጥለው ማን ነው? Area and perimeter of trapezium ነው የምናየው። Trapezium። ስለዚህ trapezium መጀመሪያ ታስታውሳላችሁ አይደለ? Shape ኡን ታስታውሳላችሁ ምን አይነት ቅርጽ እንዳለው። እንደዚህ አይነት ቅርጽ ያለው ጎን አራት ነው። Only one pair of the sides are parallel። ይሄና ይሄ ብቻ ነው parallel፣ ይሄና ይሄ parallel አይደሉም። Only one pair of the sides are parallel። ይሄን ይመስላል። So ይሄን trapezium A B C እና D B እንደዚህ ብከፍለው የዚህን area እንዴት እፈልጋለሁ? እስኪ መጀመሪያ area ውን እንፈልግ። Perimeter ኡ እንግዲህ እንደምታዩት ቀላል ነው። Side ኦቹን በሞላ መደመር ነው ማለት ነው። ስለዚህ area ውን እንዴት አድርጌ እፈልጋለሁ? Area ውን ለመፈለግ ቀላሉ መንገድ ምንድን ነው? Diagonal ቹን ትጠቀማላችሁ። ልክ እንትን ላይ እንድትጠቀም ነው፣ rectangle ላይ እንድትጠቀም ነው። Diagonal ኦችን እንጠቀማለን። ስለዚህ አሁን ይሄ diagonal ምን አደረገ? ይሄ diagonal ምን አደረገ? Trapezium ኡን ወደ ሁለት እኩል ቦታ ከፈለው ማለት ነው። ወደ ሁለት እኩል ቦታ ከፈለው። ስለዚህ ይሄኛውን triangle consider አድርጉ።
አያችሁ፣ ለዚህኛው triangle height እዚህ ጋር generate አደርጋለሁ። Height ይሄኛውን h ብለው height ብለው ይሄኛው ምን ይሆናል ማለት ነው? Base ይሆናል። Base ይሆናል። Base ይሆናል። ከዛ ደግሞ ለዚህኛው ደግሞ height generate ታደርጋላችሁ። ከዚህ ተነሳችሁ height ኡ ሁልጊዜ እንግዲህ ቀጥ ብሎ ሄዶ 90 ዲግሪ መስራት መቻል አለበት። አያችሁ፣ ይሄኛውንም extend ታደርጉታላችሁ 90 ዲግሪ፣ ምክንያቱም ይሄኛው height ኡ ቀጥ ብሎ መሄድ አለበት ማለት ነው። ነገር ግን ይሄኛውም height ከዚህኛው height ጋር ልዩነት የለውም። እዚህ ጋር ይሄኛው ስለተንጋደደ ይሄኛው height ኡ ቀጥ ብሎ መሄድ አለበት ማለት ነው። የተንጋደደው height ሊሆን አይችልም። Height ወይም ቁመት ከተባለ በዚያው ቀጥ ብሎ የሚለካ ነገር ነው። እኛ እንኳ አሁን ቁመታችን ስንለካ ወይ ጎንበስ ብለን ምናምን የምንለካ ከሆነ ትክክለኛ ቁመታችን አይታወቅም ማለት ነው። ስለዚህ height ሁልጊዜ ቀጥ ያለ ነገር altitude ስለሆነ ቀጥ ብሎ ቆሞ ነው መለካት ያለበት ማለት ነው። ስለዚህ ይሄ ነው። ስለዚህ ሁለት triangle ኦች አሉ ማለት ነው። አሁን ሁለት triangle ኦች አሉ። አንደኛው triangle ይሄኛው ነው። Triangle ABC ነው። Triangle ABC ን ስንጠቀም እንደ base የምንጠቀመው ይሄኛውን base ነው። ይሄኛውን base base one እንለዋለን። Triangle ADC ን ስንጠቀም ደግሞ የምንጠቀመው ይሄን base ይሄኛው ነው። ስለዚህ trapezium ላይ ደግሞ እንደምታዩት ሁለቱም base ኦች ይለያያሉ። Okay፣ ሁለቱም base ኦች ይለያያሉ። ስለዚህ ሁለቱም base ኦች ስለሚለያዩ ነው base ኣቸው base one እና base two ያልነው። ቅድም rectangle ላይ confuse እንዳትሆኑ፣ rectangle ላይ ግን base one ኡ እና base two ብለን የተጠቀምናቸው ነገሮች ሁለቱም እኩል ነበሩ። ለምን? ይሄው እንደዚህ ያልነበረ የሰራ ነው ቅድም። ስለዚህ ይሄኛውን triangle ስጠቀም ይሄኛውን base ነው የምጠቀመው። ይሄኛውን triangle ስጠቀም ደግሞ ይሄኛውን base ነው የምጠቀመው። ነገር ግን ይሄኛው side እና ይሄኛው side እኩል ስለሆኑ ሁለቱም base ኦች እኩሎች ናቸው ማለት ነው፣ ልዩነት የላቸውም። ስለዚህ አንደኛውን base one አንደኛውን base two ማለት አይጠበቅብንም። ነገር ግን trapezium ጋር ስትመጡ አንደኛው side ይሄኛው የላይኛው base ይታያችኋል፣ አጭር ነው፣ ታችኛው ደግሞ ረዥም ነው። ስለዚህ የግድ መለየት ስላለብን ነው base one እና base two ብለን እንጠቀመው ማለት ነው። ስለዚህ አሁን area ው እንዴት አድርጌ እፈልጋለሁ ነው። Good። Area ውን ለመፈለግ የሁለቶቹን triangle ኦች area of trapezium ABCD ምን ይላል ማለት ነው? Area of triangle ABC፣ የ triangle ABC ሲደመር area of triangle ADC፣ የ triangle ADC የታችኛውን triangle area እደምራለሁ ማለት ነው። ስለዚህ የመጀመሪያው triangle area ምን ይሆናል ማለት ነው? One over two, sorry, one over two base times height ነው አይደለ? ለዚህኛው base የምጠቀመው ማንን ነው? Base one ነው። Base one times height ሲደመር ለዚህኛው triangle ደግሞ የምጠቀመው one over two base የምጠቀመው ማንን ነው? Base two ን ነው። የተለያየ base ነው የምጠቀመው። Base two times height ያችሁ። ከዛ ምን ይሆናል? One over two, one over two አለ እዚህ ጋር። Good። h h አለ፣ የጋራ ነው፣ እሱን እናወጣዋለን። እዚህ ጋር ማን ይቀራል? Base one አለ ሲደመር እዚህ ጋር ማን ይቀራል? Base two አለ። This is area of trapezium ማለት ይሄ ነው። ወይም ደግሞ በሌላ አጠር አድርጌ መጻፍ ከፈለጋችሁ ደግሞ one over two times h የሚለውን h over two ማለት ትችላላችሁ። እንደዚህ h over two አድርጋችሁ base one ሲደመር base two አድርጋችሁ መጻፍ ትችላላችሁ። ስለዚህ በዚህ መልኩ ነው የአንድ trapezium area ምንፈልገው ማለት ነው። የአንድ trapezium area ምንፈልገው። Good። ነገር ግን perimeter ከተባለ ግን አራቱንም side ኦች ቅድም እንዳያችሁት መደመር እንደዚህ ነው አይደለ? ይሄ base one ነው፣ ይሄ base two ነው ቅድም ያልነው። ይሄ ደግሞ የሆነ side ነው፣ ይሄኛው ሌላ side ነው። ይሄን C ይሄኛውን ደግሞ D ብትሉት አራቱን ደምራችሁ የምታገኙት ነው ማለት ነው። አራቱን side ኦች ደምራችሁ የምታገኙት ይሆናል ማለት ነው። ወይም ደግሞ ይሄኛውን length one፣ ይሄኛውን length one፣ ይሄኛውን ደግሞ length two ብላችሁ ወይም side one Side two ብላችሁ በፈለጋችሁት variable መሰየም ትችላላችሁ። ስለዚህ perimeter ኣችሁ የሚሆነው ምንድን ነው ማለት ነው? Base one ሲደመር base two ሲደመር አንደኛው leg one፣ አንደኛው leg one side ማለት ነው። ሁለተኛው leg two፣ leg two አድርጋችሁ አራቱን መደመር ነው። እዚህ ጋር እንደ ማስታወሻ የምነግራችሁ ምናልባት መጽሐፉ የምትጠቀሙ ከሆነ የኛውን አግኝታችሁ ስትጠቀሙ ግራ እንዳትጋቡ። እዚህ ጋር መጽሐፋችሁ ላይ ያያችሁት perimeter እኩል ይሆናል base one plus base two plus leg one ብሎ ነው የሚያቆመው። ረሷታል። እዚህ ጋር plus leg two የምትል ጨምሩባት፣ ልክ እንደዚህ ማለት ነው። ይህ ማለት base one ሲደመር base two ሲደመር leg one ሲደመር leg two ማለት ችኛዋን ረስቷታል። መጽሐፋችሁ ላይ እንደ ስህተት አይታችሁ ይሄንን አስተካክሉት። Good. I think ሲጽፉት ተሳስተው ወይ ረስተውት ነው የሚሆነው። So በዛ መልኩ አስተካክሉት። Let's see one example. Here it is. Example እናያለን። Example እናያለን። So እንግዲህ ማንኛውም ጥያቄ ስንሰራ እንግዲህ ህጋችን ተነጋግረናል። እናነባዋለን፣ ጥያቄውን እንረዳዋለን። ከዛ given ኣችን ምን ተሰጥቶኛል፣ ምን ተጠይቄያለሁ የሚለውን እለያለሁ። ከዛ በኋላ ወደ ጥያቄው እሄዳለሁ ማለት ነው። So calculate the area and perimeter of the trapezium given below. Good. ይሄ ምስሉ ላይ ሁሉ ነገር ተሰጥቶናል። ስለዚህ ምስሉን ልሳልላችሁ እዚህ ጋር እንደዚህ ነው። Good. ይሄን ይመስላል trapezium ኡ። ይሄኛው 8 ሴንቲሜትር ተሰጥቶኛል። ይሄኛው 16 ሴንቲሜትር ተሰጥቶኛል። ይሄኛው 5 ሴንቲሜትር ተሰጥቶኛል። ይሄኛው 5 ሴንቲሜትር ተሰጥቶኛል። ከዛ ይሄ A ነው፣ ይሄ B ነው፣ ይሄ C ነው፣ ይሄ D ነው። Good. ከዛ እዚህ ጋር height አለኝ፣ height አለ፣ 3 ሴንቲሜትር height አለ። Okay. So ለዚህ ምንድን የተጠየቃችሁት አሁን area እና perimeter ፈልጉ ነው የተባላችሁት። So area ኣችን ስንፈልግ area ማለት ምንድን ነው ብለናል ቅድም? H over two H over two in bracket base one ሲደመር base two ነው ብለናል። ይሄ ነው የ area formula ኣችን። So here it is. Height ተሰጥቶኛል። Height ስንት ነች? 3። 3 over two base one ስንት ተሰጥቶኛል? Base one ይሄ ነው 8 ሴንቲሜትር ሲደመር base two 16 ሴንቲሜትር እናደርጋለን። እኩል ይሆናል 3 over two እናደርጋለን። 8 ሲደመር 16 24፣ 24 ሴንቲሜትር። እዚህ ጋር እንዳትረሱ ሴንቲሜትር አለ። እዚህ ጋር height ስለሆነ ሴንቲሜትር አለ። Good. ከዛ ማቃለል ትችላላችሁ። አሁን አባዝታችሁ ማካፈል ትችላላችሁ። 3 በ24 አባዝታችሁ ለሁለት ማካፈል ትችላላችሁ። ወይም ደግሞ እዚህ ጋር እንዳለ simplify ማድረግ እንችላለን። ይሄ በሁለት አንድ ሲቃለል ይሄ በሁለት 12 ይሆናል። ከዛ 3 ሲባዛ በ12 36 ይመጣል። ሴንቲሜትር times ሴንቲሜትር ሴንቲሜትር square፣ 36 ሴንቲሜትር square ይመጣል area ኣችን ማለት ነው። ስለዚህ area ውን በዚህ መልኩ እንፈልጋለን። ሁለተኛው perimeter ነው። Perimeter ደግሞ መደመር ነው እንግዲህ AB side ኦችን መደመር ነው። ወይም ይሄ AB ያለው በሌላ አነጋገር ሲደመር፣ ቆይ እንጨርሰው በዚህ፣ BC ሲደመር CD ሲደመር DA፣ DA ማለት ነው። ይሄን በምታውቁት ወይም ቅድም ፎርሙላው ላይ ባለው ነገር ጋር የተለየ ነገር እንዳይሰማችሁ AB ማለት ምን ብለን የሰየምነው ነው? Base one ያልነው ነው። BC ማለት ደግሞ leg two ያልነው ነው ቅድም። ሲደመር ሲዲ ማለት ደግሞ base two ያልነው ነው። DA ማለት ደግሞ ቅድም leg one ያልነው ነው። Leg one። ስለዚህ ተሰጥቶኛል ሁሉ። ይሄ 8 ሴንቲሜትር ተሰጥቶኛል። ይሄኛው 5 ሴንቲሜትር ተሰጥቶኛል። እዚህ ጋር እንደምታዩት ይሄኛው 16 ሴንቲሜትር ተሰጥቶኛል። ይሄኛው ደግሞ 5 ሴንቲሜትር ተሰጥቶኛል። 8 ሲደመር 5 13፣ 13 ሲደመር 16 29፣ 29 ሲደመር 5 34። ስለዚህ perimeter ኣችን 34 ሴንቲሜትር ይመጣል ማለት ነው። 34 ሴንቲሜትር ይመጣል perimeter። ስለዚህ perimeter ኣችንም በዚህ መልኩ calculate ማድረግ እንችላለን ማለት ነው። It's all about Area and perimeter of trapezium፣ ለ trapezium area እና perimeter በዚህ መልኩ calculate ማድረግ እንችላለን። ቀጥሎ የምናየው ምንድን ነው? ሁለት figure ኦች ናቸው የቀሩን። ቀጥሎ የምናየው rhombus ና kite ነው። ለ kite area እና perimeter እንዴት እንፈልጋለን? ይህን እንግዲህ በቀላሉ እንድትረዱት ከምስሉ ላይ ነው ዋናው ነገር ያለው እና ምስሉን ወደ ሁለት triangle በመክፈል ልክ ሌሎች ላይ እንደሰራ ነው። በዛ መልኩ ነው የምታዩት። Rhombus ን ለምሳሌ እዚህ ጋር ነው። እንደዚህ ብታዩት ይሄ ነው። እንደዚህ እናደርጋለን። እዚህ ጋር 90 degree form ያደርጋሉ። 90 degree form ያደርጋሉ። So A B C D እንደዚህ አድርገን እንከፍለዋለን። እዚህ ጋር መሀል ላይ ሁለቱ diagonal ኦች የሚገናኙበትን point ደግሞ E እንለዋለን። ይሄ ነው። ለወደ kite ስንመጣ እንግዲህ የ kite ና የ rhombus difference የምታውቁት ነው። ትንሽ ነው difference ኣቸው፣ ትንሽ ነው difference ኣቸው። Here it is፣ ይህን ይመስላል። ይሄኛውን ደግሞ X፣ Y፣ Z እና W ብለን ይሄኛውን N ብንለው 90 ዲግሪ የሚሰሩበትን በዚህ መልኩ እንከፍለዋለን። ስለዚህ አሁን area ቸው እንዴት እንፈልጋለን? Perimeter እንግዲህ ለሁሉም እንደምታውቁት side ኦቹን አራቱንም መደመር ነው። የዚህንም አራቱን መደመር ነው። የዚህንም አራቱን መደመር ነው። እሱ confusion የለውም። ስለዚህ area ው ላይ ነው ትንሽ ልዩነት የሚኖረው፣ area ው ላይ ነው። Area ኣችን ምን ይሆናል? የ rhombus ኡ area ምን ይሆናል ካላችሁ area of triangle እዚህ ጋር እንደምታዩት ABC አለ፣ triangle ABC አለ ላይ ያለው በዚህኛው በ AC የሚከፈለው area አለ። እሱ area ሲደመር የታችኛው triangle area ADC አለ። የ triangle area of triangle ADC፣ okay፣ triangle ADC, good። ስለዚህ የዚህኛው area ምን ይሆናል? የዚህኛው area 1 over 2, 1 over 2 base ኣችሁ ማን ነው የሚሆነው? In this case base ኣችን 90 ዲግሪ መጥቶ የሰራበት ማ ላይ ነው? Diagonal AC ላይ ነው ማለት ነው። ስለዚህ AC ይሆናል ሲባዛ height ኣችሁ ደግሞ BE ይሆናል ማለት ነው። BE ይሆናል ሲደመር የሁለተኛው triangle ደግሞ ተመልከቱ። ADC የታችኛው ነው የሚሆነው። Base ኣችሁ አሁንም አይቀየርም። 1 over 2 base ኣችሁ አሁንም የጋራ ነው። AC ይሆናል፣ C ናት። AC ይሆናል ሲባዛ height ኣችሁ ደግሞ ምንድነው የሚሆነው? እንደ height የምትጠቀሙት ማንን ነው የሚሆነው ማለት ነው? ED ን ወይም ደግሞ DE ን ነው የምትጠቀሙት ማለት ነው። DE ን ትጠቀማላችሁ። Good። ከዛ እኩል ይሆናል። ለሁለቱ የጋራ ማን አለ? 1 over 2 የጋራ ማውጣት እንችላለን። AC ሁለቱም ጋር አለ። AC የጋራ ማውጣት እንችላለን። ውስጥ ማን ይቀራል? BE እና plus DE, so which is equals to 1 over 2 AC። BE plus DE ምን ይሆናሉ? እዚህ ጋር እንደምታዩት BE plus ED ወይም ደግሞ DE ከዚህ እስከዚህ ያለው ሲደመር ከዚህ እስከዚህ ያለው እንደማለት ነው። ማን ይሰጠኛል ማለት ነው? BD ን ይሰጠኛል ማለት ነው። BD ን ይሰጠኛል። በዚህ መልኩ area ኣችን calculate ማድረግ እንችላለን። ስለዚህ ይሄን በሌላ መልኩ መግለጽ ካስፈለጋችሁ AC አንደኛው diagonal ቢሆን ብላችሁ አስቡ። Diagonal one ቢሆን BD ምን ይሆናል ማለት ነው? ሁለተኛው diagonal ይሆናል ማለት ነው። ስለዚህ diagonal two አድርጋችሁ መግለጽ ትችላላችሁ። ስለዚህ area ኣችሁ ምን ይሆናል ማለት ነው? የዚህ area ኣችሁ ምን ይሆናል? የ rhombus ኡ area እኩል ይሆናል 1 over 2 diagonal one ሲባዛ diagonal two ይሆናል ማለት ነው።
በዚህ መልኩ መስራት እንችላለን። የ kite ም እዚሁ ጋር በቀላሉ ጨርሰን መሄድ እንችላለን። ተመሳሳይ ነው triangle ኦቹ ነው። እዚህ ጋር triangle ABC፣ area of triangle ABC ሲደመር area of triangle ADC ብዬ እንደሰራሁት same thing እዚህም ጋር የ kite ኡ area የሚሆነው area of triangle WXY ሲደመር area of triangle WZY አድርጌ መደመር ነው ማለት ነው። ስለዚህ በሁለቱም ጋር ልዩነት የለውም። ሲጀመር በ rhombus እና በ kite መካከል ያለው difference የ rhombus አራቱ side ኦች እኩል ሲሆኑ የ kite ደግሞ ሁለቱ pair ብቻ ናቸው እኩል የሚሆኑት። ሌላ መሰረታዊ ልዩነት የላቸውም። ስለዚህ ይሄ formula ለ rhombus ብቻ ሳይሆን ለ kite ም ይጠቅማል ማለት ነው። ለ kite ም ይጠቅማል። ስለዚህ ይሄኛውን ለምሳሌ diagonal one ብትሉት፣ ይሄኛውን ደግሞ diagonal two ብትሉት እንደማለት ነው። Same thing ለ kite ይሄኛውን diagonal one ብትሉት እና ይሄኛውን ደግሞ diagonal two ብትሉት ፎርሙላቸው አንድ አይነት ነው። ለኪትም ለሮምበስም አንድ አይነት ፎርሙላ ነው ያላቸው ማለት ነው። Good። ስለዚህ በዚህ መልኩ መፈለግ ትችላላችሁ area ውን ማለት ነው። Okay፣ ይሄ ነገር የበለጠ ግልጽ ለማድረግ let's have one example. Let's have one example. Calculate the perimeter and area of the kite given below. ለ kite የተሰጠ so kite ኣችን እዚህ ጋር እንሳለው። This is our kite. Okay, so ይሄኛውን W፣ ይሄኛውን X፣ ይሄኛውን Z፣ ይሄኛውን Y። Good። ከዛ እዚህ ጋር አንደኛው diagonal አለ፣ አንደኛው diagonal አለ። ይሄን ከፈለጋችሁ diagonal one በሉት። እዚህ ጋር ደግሞ ሌላኛው diagonal አለ። ይሄኛውን ደግሞ diagonal two በሉት። እነኚህን ነገሮች ያዙ። So የተሰጠኝ ምንድነው? WX ተሰጥቶኛል። Given WX፣ WX ተሰጥቶኛል። ስንት ነው እሱ የተሰጠኝ? 6 ሴንቲሜትር። ሌላ XY ተሰጥቶኛል። XY ደግሞ ስንት ተሰጥቶኛል? 8 ሴንቲሜትር። ሌላው XZ ተሰጥቶኛል። XZ ተሰጥቶኛል። XZ ማለት ከ X እስከ Z ያለው ማለት ነው። XZ 8 ሴንቲሜትር። XY 10 ነው የተሰጠን እዚህ ጋር። XY እንደምታዩት እዚህ ጋር 10 ነው። ይሄኛው 10 ነው። ይሄ 10 ነው። 10 ሴንቲሜትር። Good። ሌላ የተሰጠኝ ምንድን ነው? And WY፣ WY ሁለተኛው height ተሰጥቶኛል። WY እኩል ይሆናል 16 ሴንቲሜትር። Okay, good። እዚህ ጋር የሰጣችሁ ነገር በደንብ ለዩ። WX ማለት side ነው የተሰጠኝ እዚህ ጋር። Okay, XY side ነው የተሰጠኝ እዚህ ጋር። XZ ማለት በሌላ አነጋገር diagonal two ማለት ነው የተሰጣችሁ። WY ማለት ደግሞ በሌላ አነጋገር diagonal one የተሰጣችሁ ማለት ነው። Diagonal one። Good። ስለዚህ ምንድን ነው የተባለው? Calculate the area and perimeter of the kite given below ነው የተባለው። ስለዚህ መጀመሪያ ከ area ው እንጀምር። Area formula ኣችን ምንድን ነው? ለ kite እና ለ rhombus ብለናል። 1 over 2 diagonal one ሲባዛ diagonal two ነው ብለናል። So which is equals to 1 over 2 diagonal ኣችን ስንት ነው? Diagonal one ኣችን 16 ሴንቲሜትር ሲባዛ diagonal two እዚህ ጋር ያሳየም ነው XZ ማለት ነው 8 ሴንቲሜትር። እዚህ እናቃልለዋለን። በሁለት አንድ፣ ይሄ በሁለት ስምንት ይመጣል። ስምንት ሲባዛ በስምንት area ኣችን 64 ሴንቲሜትር times ሴንቲሜትር ሴንቲሜትር square ይመጣል። በዚህ መልኩ area ኣችን እንፈልጋለን ማለት ነው። Good። ሁለተኛው ምንድን ነው? Perimeter። Perimeter ከተባላችሁ ደግሞ አራቱን መደመር ነው። አራቱን መደመር ነው። Perimeter ላይ እዚህ ጋር ሁለት side ተሰጥቶኛል። እንግዲህ እንደምታዩት WX የተባለው ይሄኛው ነው። ይሄ 6 ሴንቲሜትር ከሆነ በሌላ አነጋገር ይሄኛውም 6 ሴንቲሜትር ተሰጥቷችኋል ማለት ነው። XY ይሄኛው 10 ሴንቲሜትር ከሆነ በሌላ አነጋገር ZY ተሰጥቷችኋል። ይሄም 10 ሴንቲሜትር ነው የሚሆነው ማለት ነው። 10 ሴንቲሜትር። ስለዚህ perimeter ምንድነው? አራቱን መደመር ነው። 6 ሴንቲሜትር እዚህኛው ከተነሳው ከዚ ወደዚህ ብሄድ 10 ሴንቲሜትር ሲደመር ተመልሼ እዚህ ጋር 10 ሴንቲሜትር ሲደመር ችኛዋ 6 ሴንቲሜትር፣ አራቱንም side ኦች ይደምራሉ። 6 ሲደመር 10 16፣ ሲደመር 10 26፣ ሲደመር 10 32 ሴንቲሜትር፣ 32 ሴንቲሜትር ይመጣል ማለት ነው። ስለዚህ በዚህ መልኩ area እና perimeter ለኪትንም ለሮምበስም መፈለግ እንችላለን በዚህ ፎርሙላ ማለት ነው። So it's all about quadrilateral። ዛሬ ስለ quadrilateral በዚህ መልኩ እንጨርሳለን ማለት ነው። ስለዚህ አሁን ምን ምን ነገሮች እናያየ ነው? በ quadrilateral ስር rhombus ን አይተናል፣ parallelogram ን አይተናል፣ square ን አይተናል፣ trapezium ን አይተናል፣ rhombus ን አይተናል፣ kite ን አይተናል። ስለዚህ ለእነኚህ perimeter እና area እንዴት መፈለግ እንደምንችል አየን ማለት ነው። So በሚቀጥለው ቪዲዮችን circumference and area of circle ወይም ደግሞ ክብ ላይ focus አድርገን እንሰራለን ማለት ነው። Thank you very much.